ሰላም ሰላም ውድ የአገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር መረጃዎች ጋር ተከስቼ መጥቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎቼ ስገባ በቅድሚያም አንድ ወደ ሶስት አካባቢ አጫጭር ዜናዎች አሉን። ከእነሱ ማስቀጠል የዝውውር ዜናዎችንም የምነግራችሁ ይሆናል። በቅድሚያ ቢሊ ጊልሞርን ነው የማገኘው። የቼልሲው ቢሊ ግሊሞር የአውሮፓ ዋንጫ ጨዋታ ያመልጠዋል። ስኮትላንዳዊው የቼልሲ ተስፈኛ ተጫዋች ቢሊ ግሊሞር በአውሮፓ ዋንጫ ለሀገሩ ስኮትላንድ ድንቅ ብቃቱን እያሳየ ከሚገኙ ተጫዋቾች መካከልም አንዱ ነው። አሁን ይፋ በሆነ መረጃ መሰረት ቢሊ ግሊሞር በኮቪድ-19 መያዙን ሲገለጽ፣ ይህም ተከትሎ ለ14 ቀናት ከብሔራዊ ቡድንም እንደሚያርቀውም ነው የሆነው። በዚህም እንግዲህ ያው በዚህ ምክንያት እንግዲህ ከስኮትላንድ ብሔራዊ ቡድን የሚቀነስም ይሆናል። እንግዲህ የቼልሲ ተስፈኛ ተጫዋች በቼልሲ ቤትም አንዳንዴ በተሰለፈባቸው እድሉን ባገኘባቸው ጊዜም አሪፍ እንቅስቃሴን ሲያሳየን ነበር። ይህ ተስፈኛ ስኮትላንድ ተጫዋች እንግዲህ በዚህ ዩሮ 2020 እንግዲህ ተጫዋቾች የዙ ማለት ጉዳቶች እየበዙ ነው የሚገኙት። አሁንም ደግሞ ወደ ተጫዋቾች ጉዳቶች ነው የምናምራው። ፈረንሳዩ ተጫዋቿን በጉዳት ታጣለች። በአውሮፓ ዋንጫ ምድቧን በአራተኛ ነጥብ እየመራች የምትገኘው የዓለም ዋንጫ አሸናፊዋ ፈረንሳይ በቀጣይ ከፖርቹጋል ጋር በምታካሄደው ወሳኝ ተጠባቂ መርሃ ግብር የባርሴሎና ኦስማን ዴምቤሌ በጉዳት እንደማይሰለፍ ቢገለጽም ከነጭራሹኑ ከዩሮ 2020 ውጪም ሆኗል። የፈረንሳይ ብሔራዊ ቡድን የመስመር ተጫዋች የሆነው ኦስማን ዴምቤሌ ሀገሩ ፈረንሳይ ከሃንጋሪ ጋር አቻ ስትወጣ ባጋጠመው ጉዳት ከአውሮፓ ዋንጫ ውጪ መሆኑ ተገልጿል። ዴምቤሌ የፈረንሳይ ብሔራዊ ቡድን ያረፈበትን ካምፕ ለቆም መውጣቱም ነው የተገለጸው። እንግዲህ ይህ ተጫዋች ከቦሩሲያ ዶርትመንድ ከመጣ በኋላ ወደ ባርሴሎና ከተዘዋወረ በኋላ በጣም አሪፍ ብቃት ላይ በነበረበት ጊዜም ብዙ ጊዜ ጉዳት እያሰቃየው ነው የሚገኘው። በእርግጥ ልጁ በጣም ድንቅ ተጫዋች ነው። በጣም dribbler ነው። ቀኙም ግራው both foot ነው የሚጠቀመው። በጣም ወደ ጎሉም shoot የሚያደርጋቸው ኳሶች ከ box ውጭ box ውስጥ የሚያገኛቸውን እድሎች አሪፍ አድርጎ ይጠቀማል። ያው ያን ያህል በሚገባ ጥንቅቅ አድርጎ ባይጠቀምም ያው የተሻለ ነው ካሉት አንጻር። ግን ጉዳት ባያስቸግረው ይሄ ልጅ ከዚህ ተስፈኛ ተጫዋች ምናልባት የሆነ ነገር እንጠብቅ ነበረ ወደፊት። ግን ኦስማን ዴምቤሌ በጣም አሁን ገና 20 ምናምን 23 24 ዓመቱ ነው። እንዲህም ሆኖ ግን ኦስማን ዴምቤሌ አሁንም ከጉዳት ጋር እየታገለ ነው የሚገኘው። ጀርመንም ወሳኟን ተጫዋች በጉዳት አጥታለች። ፖርቹጋል ከመመራት ተነስተው በማሸነፍ የአውሮፓ ዋንጫ ተስፋቸውን ያለመለሙት ጀርመኖቹ ቶማስ ሙለርን በጉዳት ማጣታቸውም ተገልጿል። ቶማስ ሙለር ጀርመን ከሃንጋሪ የምታደርገው ጨዋታ ሙሉ ለሙሉ እንደሚያመልጠው ሲገለጽ፣ በቀጣይ ጀርመን ካለፈች በሚኖረው ጨዋታ የመድረሱ ነገርም አጠራጣሪ መሆኑም ተገልጿል። እንግዲህ ይህ ተጫዋች በባየር ሙኒክ በረጅም ጊዜ የምናውቀው ተጫዋች ነው። ቶማስ ሙለር ማለት ያን ያህል ብዙም የሚታይ ተጫዋች አይደለም። በእርግጥ በሜዳ ውስጥ ግን የሚነግራቸው ቁጥሮቹ ሲናገሩ በጣም ድንቅ ነው። ማለት ይህን ተጫዋች አላየሁትም ነበር የሚያስብል አይነት ቁጥሮችን ነው የሚያስመዘግበው። እንግዲህ ይህ ተጫዋች ሁላችንም በአውሮፓ ሻምፒዮንስ ሊግ አምናም ይህን ከእንደዛም በፊትም እንግዲህ በቡንደስሊጋ ጣለ ይቅርታ ጀርመንም በ2014 የዓለም ዋንጫን ስታሳካም የነበረውን ከፍተኛ ሚናም እንግዲህ የምናውቀው ነው ሁላችንም። ጆዜ ሞሪኖ ተሰናባቹን የሪያል ማድሪድ ስፔናዊ ተከላካይ ሰርጂዮ ራሞስን ወደ ሮማ ለማምጣት ጓጉተዋል ተብሏል። እንደ ካልሲዮ መርካቶ ዘገባ ከሆነ የ35 ዓመቱ ተከላካይ ከሎስ ብላንኮሶቹ ጋር በኮንትራቱ ማራዘም ጉዳይ ከስምምነት ላይ መድረስ ባለመቻሉ አሁን በነጻ ዝውውር መስመር ላይ ይገኛል። ሞሪኖ ከ2010 እስከ 2013 ራሞስን በማድሪድ ያሰለጠኑ ሲሆን በስታዲዮ ኦሎምፒኮ እንደገና ሊያገኙ ዘንድም ዝግጅት ላይም ናቸውም ተብሏል። እንግዲህ ሰርጂዮ ራሞስ በማድሪድ ቤት በነበሩበት ጊዜ የፔፔና የሰርጂዮ ራሞስ ድንቅ ጥምረትን ነበር ሲጠቀሙ የነበሩት። በዚህም በርከት ያሉ ዋንጫዎችንም በሎስ ብላንኮሶቹ ቤትም ማሳካት ተችሏል። አሁንም ደግሞ እንደገና ወደ ሮማ ቶተንሃም ከለቀቁ በኋላ ወደ ሮማ ሲዘዋወሩም እንግዲህ በአሁኑ season በሮማ አሰልጣኝነታቸው የሚጀምሩም ይሆናል። እንግዲህ የእሱን ከኋላ ደጀናቸውን ሰርጂዮ ራሞስ በሰርጂዮ ራሞስም መምራትም ፈልገዋል። እንግዲህ እኒህ ታላቅ አሰልጣኝ ሆዜ ሞሪኖ። ፖል ፖግባ ወደ ሪያል ማድሪድ መዘዋወር ይፈልጋል ሲል ታዋቂው የስፖርት ጋዜጠኛ አስዘግበዋል። ይዞም ወጥቷል። የስፔን መረጃዎች ምንጮች መረጃውን ለማንቸስተር ዩናይትድ ኮከብ ቅርበት ካላቸው ምንጮችም አግኝቻለሁ ሲልም ነው የጠቀሰው። ሌላኛው የስፖርት መጽሔት ዘሰን ደግሞ ማንቸስተር ዩናይትዶች ፖል ፖግባ የሊጉ ከፍተኛ ደሞዝ ተከፋይ ሊያደርጉትም ተዘጋጅተዋለን ብለዋል። አክሎም ክለቡ በፈረንሳይ ኮከብ ለ4 ዓመት ውል በሳምንት 400 ሺህ ፓውንድ ተከፋይ የሚያደርገውን ውል የሚያቀርብለታልም ተብሏል። እንግዲህ ከቅርብ ጊዜ ወዲህ በማንቸስተር ዩናይትድ ቤቶች ናቸው እንግዲህ ከፍተኛ ተከፋዮችን የምናገኘው። አሌክሲስ ሳንቼዝን ማስታወስ እንችላለን። 450 500 አካባቢ ነበር የሚከፈለው፣ በጣም ሪካርድ ይዞ ነበር። አሁን ግን ወደ ኢንተር ሚላን ሄደ በኋላ ያው ወንዝ ወደ ኢንተር ሚላን ሲሄድ ነው ይህ ነገር ያበቃው እንጂ በጣም ተጋኖ ነበረ። 500 ሺህ almost 500 ሺህ አካባቢ ነው።
አሌክሲስ ሳንቼዝ ዝውውር አሁንም ደግሞ እንግዲህ የፖል ፖግባን የፕሪሚየር ሊጉ ከፍተኛ ተከፋይ ለማድረግም ይመስላል እንግዲህ እየተሰራ የሚገኘው ወደ ሪያል ማድሪድ ከሚሄድ። ይህ የ27 ዓመቱ እንግዲህ ፈረንሳዊ ተጫዋች በማንቸስተር ዩናይትድ ቤት ባለፈውም እንደነገርኳችሁ ነው። በአንዳንድ ጨዋታዎች ብሩኖ ፈርናንዴዝ በሚጠፋበት ጨዋታዎች እሱ ጎልቶ እየወጣ ቡድኑንም ይዞቸው የሚወጣባቸው አጋጣሚዎች አሉ። ምናልባት ማንቸስተር ዩናይትድ ይህን ተጫዋች ኮንትራቱን ቢያራዝመው ይበልጥ ይበልጥ ይጠቀማል። አርሴናሎች የሪያል ቤቲሱን አማካኝ ጊዶ ሮድሪጌዝን ለማስፈረም ከጫፍ ደርሷል ሲል ማርካ ዘግበዋል። ነገር ግን ለዝውውሩ እክል ይሆናል የተባለው የስፔኑ ክለብ ለ27 ዓመቱ ተጫዋች ከ80 ሚሊዮን ፓውንድ ወይም ከ69 ሚሊዮን ዩሮ ወይም ደግሞ 95 ዶላር በታች የሆነ ገንዘብ ለመቀበል ፈቃደኛ አለመሆኑን ነውም ተብሏል። ሮድሪጌዝ በአሁኑ ጊዜ አርጀንቲና በኮፓ አሜሪካ እያገለገለ ሲሆን በምድባቸውም ኡራጌን በገጠሙበት ጨዋታ ላይም የማሸነፊያን ግብም ማስቆጠሩም አይዘነጋም። እንግዲህ ባልተለመደ መልኩ እንግዲህ አርሴናል በዘንድሮ የዝውውር መስኮት በስፋት እየተንቀሳቀሱ ነው የሚገኙት። ከእንግሊዝ ፕሪሚየር ሊግም ካሉ ክለቦች፣ ከውጭም ካሉ ክለቦች ባሉ ተጫዋቾች ክለባቸውን ለማጠናከር እየሰሩ ነው የሚገኙት። እንግዲህ በማይክል አርቴታ ስር የሚመሩት እነ ክሮንኬም እጃቸውን ፈታ ፈታ የሚያደርጉት ይመስላሉ። እንግዲህ በዚህ የዝውውር መስኮት ወደ 250 ነው አካባቢም ነው ይመድባሉም ተብሎ የሚታሰበው። ምናልባት ይህ የሚሳካ ከሆነ የድሮን አርሴናልን፣ የነ ሄነሪን አርሴናል፣ የነ ቬራን አርሴናል የምንመለከትበት ነገር እድላችን የሰፋ ነው የሚሆነው። ባርሴሎናዎች የአትላንታውን የግራ መስመር ተከላካይ ሮቢን ጎሰንስን ለማስፈረም እያጤኑበት ነው። እንደ ስፖርት አንድ ዘገባም ከሆነ ብሉግራናዎቹ የ26 ዓመቱን ተከላካይ agent ተገናኝተው ስለ ማነጋገራቸው መረጃዎች አለ ቢባልም ከበርካታ የእንግሊዝ ፕሪምየር ሊግና ሴሪ ክለቦች ፉክክርም ሲገጥማቸው ይችላልም ተብሏል። ጎሰንስ አሁን በውሉ ላይ 2 ዓመት የሚቀረው ቢሆንም አትላንታዎች 35 ሚሊዮን ዩሮ ወይም ከዚያ በላይ በሆነ ገንዘብ ጥያቄ ከቀረበላቸው ለመሸጥም ዝግጁ ናቸውም ተብሏል። እንግዲህ ጀርመን 4-2 በሆነ ውጤት ከመምራት ተነስታ ፖርቹጋልን 4-2 በሆነ ውጤት አሸንፋ የማለፍ ተስፋን ባለመለመችበት ጊዜ almost ሙሉ የጀርመንን ጎሎች ማለት ይቻላል የጉሰንስ ናቸው ብባል ማጋነን አይሆንብኝም። ይህ fullback እንግዲህ በጀርመን ቤት ነው፣ በአታላንታ ነው የሚጫወተው። በእርግጥ ለአታላንታ ነው ይህ ተጫዋች የሚጫወተው፣ ቢሆንም ግን ለአትላንታም ቢሆን በጀርመን ነው ይህ ተጫዋች አሁን በተለይ ደግሞ በትናንትናው ጨዋታ ነው ይህ ተጫዋች በደንብ በደንብ ጎልቶም የደጋፊዎችንም ቀልብ መሳብ የቻለው። ምናልባት ይህ ተጫዋች ወደ ባርሴሎና የሚመራ ከሆነ፣ የሚያመጣ ከሆነ የጆርዲ አልባ ተተኪ የሚሆንም እድል የሚኖረው። ጆርዲ አልባ ከ32ዎቹ 30ዎቹም እየገባ ነው፣ ወደ 30ዎቹም እያለፈ ነው የሚገኘው። ጆርዲ አልባ ወደ 34 33 አካባቢ ነው እድሜው። ይህ ስፔናዊ ተጫዋችም ምናልባት እንግዲህ ቦታውን ለሮቢን ጎሰንስ አስረክቦም ከባርሴሎና ሊሸኝም ይችላል የሚሉም መረጃዎች አሉ። የሞይስ ኪን የወደፊት እጣ ፋንታ። ካርሎ አንቸሎቲ በሪያል ማድሪድ መነጠቃቸውን ተከትሎ ኤቨርተኖች አዲስ አሰልጣኝም ለመቅጠርም ተዘጋጅተዋል። ይህን ተከትሎ በውሰት ለፒኤስጂ የሚገኘው የኤቨርተኑ ሞይስ ኪን የፓሪሱን ክለብ ለማቆየት ቢፈልጉም የወደፊት እጣ ፋንታውን የሚወሰንም በአዲሱ የኤቨርተን አሰልጣኝ ስለመሆኑም ታዋቂ የስፖርት ጋዜጠኛ ፋብሪዚዮ ሮማኖ በዜናው ይዞም ወጥቷል። እንግዲህ ከኤቨርተን ቤት አትችልም ተብሎ እንደውም የሆነ ጊዜም ሁላ second half ላይ ተቀይሮ ገብቶ ወዲያውም የተቀይሮ የወጣበትም አጋጣሚ አለ። እንግዲህ ይህ ተጫዋች አሁን ግን በፒኤስጂ ቤት ከነ ምባፔ፣ ከነ ኢካርዲ፣ ዲማሪያ፣ ኔይማር ጋር እንግዲህ የፈጠረው ጥምረት አስደናቂ ሆኗል ማለት ነው በፈረንሳይ ሊግ አንድ። ማንቸስተር ሲቲዎች በርናርዶ ሲልቫን ያካተተ የልውውጥ አካል ሆኖ ገንዘብ ጨምረው ፖርቹጋላዊውን ጆዋ ፊሊክስን ለማስፈረም ተዘጋጅተዋል ሲል ዩሮስፖርት ነው የዘገበው። እንግዲህ ይህ ተጫዋች ከቤኔፊካ በ120 ሚሊዮን በሪከርድ በሆነ ዋጋ ነው እንግዲህ በዛሬ 2 ዓመት ካልተሳሳትኩኝ ይህ ተጫዋች ወደ አትሌቲኮ ማድሪድ ያመራው። ቢሆኑም ግን አትሌቲኮ ማድሪድ የአንቷን ግሪዝማን ወደ ባርሴሎና መሄድ ተከትሎ ነበረ ይህን ተጫዋች ያስፈረመው። ሆኖም ግን ያን ያህል እንደ ቤኔፊካውን ጆዋ ፊሊክስ እየተመለከትነው አይደለም። እንግዲህ በአትሌቲኮ ማድሪድ ቤት ያለውን ጆዋ ፊሊክስ እንግዲህ የምናውቀውን አይደለም። ወደ እንግሊዝ ፕሪሚየር ሊጎች በስፋት ወደ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ይመጣል ተብሎ በስፋት ቢዘገብም ግን የልጁ መጨረሻ መዳረሻ አትሌቲኮ ማድሪድ ሆኗል። አሁን እንግዲህ በርናርዶ ሲልቫን በጆዋ ፊሊክስ ሁለቱ ፖርቹጋላውያኖች እንግዲህ ወደ ፕሪሚየር ሊግ እና ሴሪኤው ክለብ ሊቀያየሩበትም የሚችሉበትም አጋጣሚ ሊፈጠርም ይችላል። ማንቸስተር ዩናይትዶች ጄደን ሳንቾ ከቦሩሲያ ዶርትመንድ ለማስፈረም 77 ሚሊዮን ፓውንድ ማውጣት ይኖርባቸዋልም ተባለ። የጀርመኑ ክለብ ባለፈው የውድድር ዘመን ለተጫዋቹ ከተመነው ዋጋ ውጪ አልቀበልም ማለቱን ያስታወሰው ቶክ ስፖርት ዘንድሮም ክለቡ እንዲሁም እንደሚያደርግም አያይዞም ጠቅሰዋል። እንግዲህ ይህ ዝውውር በጣም በጣም ሁላችንም በጣም በቃ የሰለቸ ዝውውር ነው። በእርግጥ የዶርትመንድም በጣም ግግም ማለትም የበዛበት የታየበት ነው። በእርግጥ ልጁም አፉን አውጥቶ ተናግሯል። እኔ ከዚህ ክለብ መልቀቅ ማንቸስተር ዩናይትድን መቀላቀል እፈልጋለሁ ብሎም ተናግሯል። ግን አሁንም ድረስ ኮንትራቱ ቀጣይ ዓመት የሚጠናቀቅ ልጅ ነው ይህ ተጫዋች። ግን ቦሩሲያ ዶርትመንዶች እንደ እኔ ቦሩሲያ ዶርትመንዶች አሁን ያላቸውን ዝውውር ማለት አሁን ማንቸስተር ዩናይትድ የሚያቀርብላቸውን ዝውውር ቢቀበሉና ልጁን በነፃ ባያጡት የተሻለ ነው የሚያገኙት። ምክንያቱም ከማንቸስተር ሲቲ ያመጡበትን ደሞዝ በጣም በብዙ ገንዘብ ልዩነት ነው የሚያተርፉት ማለት ነው ከዚህ ተጫዋች። ሆኖም ግን ይህ ተጫዋች ከባለፈው ዓመት ዘንድሮ ዋጋው እየቀነሰ፣ ከዘንድሮ next year እንግዲህ ዋጋውም እየቀነሰ ነው የሚመጣው። ደግሞ next year ም ዝውውሩም ውሰቱ ውሉም ማነው ይቅርታ ውሉም ስለሚያልቅ ይህ ተጫዋች ለዶርትመንዶች ቢያስፈርሙት የተሻለ አማራጭ ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድም ረጅም ጊዜ ሙጭኝ ብሎ ነው ይህን ተጫዋች እየፈለገ የሚገኘው። ለምን እንደሆነ ያን ያህል እንደሆነም እንግዲህ እኔም አልገባኝም። ወደ ሌሎች አማራጮችን ቢመለከት ይህን ያህል ሙጭኝ ባይልም ዶርትመንድም ለቀቅ የማድረግም እድልን ይኖረዋል። ወደ ሪያል ማድሪዱ ማርሴሎ ዝውውር ስንገባ ከዋክብቶቹን እያጣ ያለው ሪያል ማድሪድ ለረጅም ጊዜ የግራ መስመር ሲመራ የነበረውን ማርሴሎን ለመሸኘት ዝግጁ እንደሆነም ከውስጥ ከወደ ስፔን የወጡ ያሉ ዜናዎችም ውጪ ይናገራሉ። እንግዲህ ማርሴሎ እድሜው ከመግፋቱም የተነሳ ነው የአንድ ዓመት ኮንትራት እየቀረው ሊሸጡት ያሰቡት። ልጁም ለመግዛት እንግዲህ ኤቨርተኖችን እና ጥያቄ አቅርበዋል። እንዲሁም ሊድስ እና ኤቨርተኖች ይህን ተጫዋች ለማግኘት ጥያቄ ለሪያል ማድሪድ አቅርበዋል። እንግዲህ ሪያል ማድሪድ ወጣቶች እንግዲህ አርጀት አርጀት ያሉትን ተጫዋቾች፣ በእድሜ ገፋ ገፋ ያሉትን ወደ ወጣቶቹ በመተካት ነው የሚገኘው። እንግዲህ ይህ ተጫዋች ማርሴሎ ቤርሳ፣ ይቅርታ ማርሴሎ፣ የብራዚላዊ ማርሴሎ ወደ በሱም ቦታ እንግዲህ አሁን ቤንጃሚን ፈርላንድ ሜንዲ ነው ቦታውን ይዞበት የሚገኘው። ምን አይነት ተጫዋች እንዳለን ነበር የምናስታውሰው ነው። እንዲህ በተለይ በተለይ ሪያል ማድሪድ ከክርስቲያኖ ሮናልዶ ጋር የነበራቸው ጥምረት በጣም የሚያስደንቅ ጥምረት ነበረ። እንግዲህ የማርሴሎና ክርስቲያኖ ወደ ይህንም ተከትሎ እንግዲህ ወደ ጁቬንቱስ ያመራልም ተብሎ ነበረ። ማርሴሎ ግን አሁንም አንድ ዓመት ኮንትራት ይቀርባል። ግን በነፃ ከሚያጡት ይህን ተጫዋች ከአሁኑ ለመሸጥም እየፈለጉ ነው የሚገኙት። እንግዲህ ሪያል ማድሪዶች ከመጣ ጀምሮ ብዙ የመሰለፍ እድልን የተነፈገው የማን ዩናይትድ ሆላንዴው አማካኝ ዶኒ ቫን ደ ቤክ በዩናይትድ ቤት የቋሚነት እድልን ባለማግኘቱ ባርሴሎናዎች እንደሚያስፈርሙት ጥያቄ ማቅረቡም ጠዋት ላይ እየወጡ ያሉ መረጃዎች እንግዲህ ይናገራሉ። እንግዲህ ይህ ተጫዋች ወደ ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ መምጣቱን ተከትሎ ቦታውን በብሩኖ ፈርናንዴዝን በልጦ መገኘት አልቻለም ማለት ይቻላል። ይህ ተጫዋች በእርግጥ ይህ ነገር የአሰልጣኙ ችግር ነው። Totally አጠቃላይ የአሰልጣኙ ችግር ነው እንጂ ለቫንደቤክ የሚሆን ቦታ ታጥቶ አይደለም። ግዴታ አሁን የኦሌ ጉናር ሶልሼር ችግሩ ይህ ተጫዋች ግዴታ በብሩኖ ፈርናንዴዝ ቦታ ብቻና ብቻ ነው መጫወት የሚችለው ብሎም ስለሚያስብ ነው። እንግዲህ ብሩኖ ፈርናንዴዝ ምን ያህል ተጽዕኖ ፈጣሪ ተጫዋች እንደሆነ፣ ወደ እንግሊዝ ፕሪሚየር ሊግ መጥቶ በመጣበት season ምን አይነት ተጫዋች እንደሆነ፣ ምን አይነት ተጽዕኖ በማንቸስተር ዩናይትድ ቤት ውስጥ እንደፈጠረ ሁላችንም የምናውቀው ነገር ነው። እንግዲህ ለሁላችንም ግልጽ የሆነ ነገር ነው። ያንን ነገር እንግዲህ ሰብሮ መውጣት አልቻለም ሆላንዴው ዶኒ ቫን ደ ቤክ። ከዛ ይልቅ እንግዲህ ብዙም የሚዲያ መገናኞችም ከማጨናነቅ እንግዲህ ዝምታን መርጧል። ይህ ሆላንዴው ተጫዋች ቀጣይ ዓመትስ ከአሰልጣኙ ኦሌ ጉናር ሶልሼር ጋር ተነጋግረው ቀጣይ ዓመት ምን ይፈጠር ይሆን የሚለውን እንግዲህ ሁላችንም የምናየው ነው የሚሆነው። ምናልባት እየተባለ ያለው ግን ሲባል የነበረው ኦሌ ጉናር ሶልሼርም ያሉት ከሆነ ቀጣይ ዓመት ለማንቸስተር ዩናይትድ ግንባታ ውስጥ ዋነኛው ይሆናል ተብሎም ነው እንግዲህ አሰልጣኝ ኦሌ ጉናር ሶልሼር የተናገሩት። ይህ ነገር ቀጣይ ዓመት ይሆናል ወይስ ዶኒ ቫን ደ ቤክ ይለቃል ከማንቸስተር ዩናይትድ? ከ12 ወራት በኋላ ምናምን አካባቢ መሰለኝ፣ 12 ወራት almost እንደዛ አካባቢ ነው ይህ ተጫዋች የፈጀበት። እንግዲህ አብረን የምናየው ይሆናል ሁላችንም። ለዛሬ ያዘጋጁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበረ። Like፣ subscribe እና ማድረግ እንዳይረሳ እያልኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልልኝ።